አሸባሪው የህወሓት ቡድን በ3 አስርት ዓመታት የስልጣን ዘመኑ የኢትዮጵያን ሕዝብ በዘርና በሃይማኖት ሲያባላ የኖረ ጽንፈኛ ኃይል ነው። ይህ የጥፋት ቡድን ከራሱ አልፎ ከአሸባሪው ሸኔ ቡድን ጋር ጥምረት በመፍጠር ሀገርን ለማጥፋት በጋራ እየተንቀሳቀሱ ይገኛሉ። ሁለቱ የጥፋት ቡድኖች ሴራቸውን በድብቅ ሲያከናውኑ የቆዩ ሲሆን፣ በአሁኑ ወቅት ግን ባለፉት ዓመታት ሲፈጽሙት የነበረውን ጭፍጨፋ በጋራ ማከናወናቸውን በአደባባይ አምነዋል።
ከመጀመሪያውኑ ወያኔ or ወይ ደግሞ ጁንታ የሚባለው ውሸታም ድርጅት ነው። ውሸታም፣ በውሸት ነው አገሪቷን ሲያተራምስ የነበረው። በውሸትም ነው አገራችንን ህዝባችንን አደናግሮ ሲገዛም የነበረው፣ ሲያስተዳድርም የነበረው። እና ይሄ ሀቁ ደረሰና ከመጀመሪያውንም ከሸኔ ጋር ግንኙነት ነበራቸው። 2 ዓመት ሙሉ እኮ ህዝቡን በቃ ሲገሉ ነበር። በእጅ አዙርም እነዛ ህዝባችን ውስጥ especially ኦሮሚያ ውስጥ ተደብቆ ቁጭ ብሎ ህዝባችንን ሲጨፈጭፉ ነበር። እና በኋላ ህዝብን መላ አሁን ተነቅቶበታል። ሀቁም አሁን ወጣ። ስለዚህ ህዝባችን ከዚህ በተለይ ወጣቱ ይህን ወሬ ማዳመጥ የለበትም። ወሬውን ማዳመጥ የለበትም። በቀጥታ መከላከያ ሰራዊታችን ድጋፍ አድርጎ ኢትዮጵያ ህዝብ በአጭር ጊዜ እነዚህን የምንደመስስበት እንትን ነው መፈጠር ያለበት። እና ህዝባችንም ሆነ በተለይ የትግራይ ህዝብ እዚህ አዲስ አበባ ያለው ይሄንን ጉዳይ መረዳት አለበት። ከኢትዮጵያ ጎን መሰለፍ አለበት። እዚህ ነው እያዩ ያሉት።
በልጆቿ ደም ታፍራና ተከብራ የኖረችን ሀገር ለማጥፋት የሁለቱ አሸባሪ ቡድኖች ጥምረት መፍጠር ታሪክ የማይረሳው የተላላኪነት ስራ ነው ያሉት የኪነ ጥበብ ባለሙያው አዳም ገመቹ ናቸው።
ኦነግ ሸኔም ይሁን ሌላም ይሁን ሌላ ጽንፈኛ አካላትም ይሁን በዚህ ሰዓት ላይ ከትህነግ የህወሓት ቡድን ጋር መጣመር ማለት ይችን ሀገር የማፍረስ ጉዳይ ማለት ነው። ሀገር ደግሞ በነሱ አትፈርስም። ኢትዮጵያ ልጆቿ ዜጎቿ እያሉ ኢትዮጵያ የምትፈርስበት ነገር የለም። ስለዚህ በዚህ ሰዓት ላይ ኦነግ ሸኔም ይሁን ትህነግም ቢሆን አይደለም ተፈራርሞ ከአሜሪካ ጋርም አብሮ አልቻሉም። ከትህነግ ቡድን ከአሸባሪ ቡድን ጋር ሆኖ ይህን መፈራረም ማለት የኢትዮጵያ ትልቁ ዋነኛው ጠላት መሆኑን ነው የሚያረጋግጠው። ሁሉም ሰው ይህንን እነሱም ይሁን ሌሎችም የሚከተሏቸው አካላትም ካሉ ከእንደዚህ አይነት ድርጊት፣ ሀገርን ከሚያፈርሱ ድርጊቶች መቆጠብ መታቀብ አለባቸው።
ኢትዮጵያ አሁን ላይ ከምንጊዜውም በበለጠ የሁላችንም ትብብርና አንድነት የምትፈልግበት ጊዜ ላይ በመሆኗ ሁሉም ኢትዮጵያዊ ጥቃቅን ልዩነቶችን ወደ ጎን በመተው ሀገርን ለማፈራረስ ጥምረት የፈጠሩትን አሸባሪ ቡድኖች ለማጥፋት በአንድነት የምንቆምበት ጊዜ ነው ይላሉ የኪነ ጥበብ ባለሙያዎቹ።
አንድነት ያስፈልገናል። በዚህ ሰዓት የእከሌ ዘር ሳይሆን የእከሌ ዘር ነው። ይሄ ሁሉ ካንሰር ያመጡብን እነሱ ናቸው ሲጀመር ራሱ ማለት ነው። ተላላኪዎች ብዬ እኮ ነው የሚገምተው። ለምን ትላንትን እግራችን ጥፍራችን ነቅሎ ነፍሳችን በቁመት ያቀበረን ሰዎች ጋር ሆኖ ዛሬ ታግሎ ገና ኦሮሞን ነፃ ለማውጣት ማለት ዘበት ነው።
ህብረተሰቡ ለሀገር መከላከያ ሰራዊት የሚያደርገውን ድጋፍ አጠናክሮ እንዲቀጥልም የኪነ ጥበብ ባለሙያዎቹ መልእክት አስተላልፈዋል።